በማርያም የሆነ ነገር ልበልማ እንቅልፍ ያልመጣ ብሎ እያሰብኩኝ፣ ቤተ ክርስቲያን ስንሄድ ግን ማለት ነው በጣም ሁልጊዜ ነው ግራ የሚገባኝ። ቤተ ክርስቲያን ስንሄድ ግን ለምንድነው የምታመናጭቁን? በተለይ ደግሞ ይሄ ጥምቀት ወይ የሆነ የዓመት ክብረ በዓል እንደዚህ ያለ ንግስ ምናምን የሚመጣበት ጊዜ ላይ ለምንድነው ግን የምታመናጭቁን? በተለይ ትላልቅ ሰዎች እንደዚህ ሽማግሌዎች፣ አሮጊቶች።
Okay፣ እህታችን እንደሰማችኋት ነው። እና እስቲ እዚህ ሀሳብ ላይ ምናልባት የሚጠቅም ከሆነ ትንሽ ነገር ልበልበት። በቤተ ክርስቲያን ውስጥ እንደሚታወቀው ሕግና ስርዓት እንደው እንዳለ ያው ግልጽ ነው መቼስ፣ እና ክርስቲያኖችም ደግሞ አድርጉ የተባልነውን እናደርጋለን፣ አታድርጉ የተባልነውን ደግሞ አናደርግም። ግን ክርስትና አድርጉ ስለተባለን ብቻ የማድረግ፣ አታድርጉ ስለተባለ ብቻ ያለማድረግ እንደዚህ አይነት ህይወትን የመግፋት አይነት ህይወት አይደለም የክርስትና ህይወት። ክርስትና ነገሮችን የማናደርገው ወይም ደግሞ የምናደርገው ከፍቅር በመነጨ መልኩ ነው፣ ወይም ደግሞ በፍቅር ሆኖ የሚሰራ ስራ ነው ያለን። Okay፣ በፍቅር ሆኖ የሚሰራ ስራ ነው ያለን። ስለዚህ የትኛውንም ህግ ይሄ አሁን ቤተክርስቲያን ውስጥ አንተ በዚህ በኩል ሁን፣ አንቺ በዚህ በኩል የሚኮነው ምናምን፣ በዚህ ጋር ይኬዳል አይኬድም ምናምን፣ እሱን እርሱትና እሱ ቀላል ነገር ነው። ትልልቅ ህግጋትን ሳይቀር የሚቀድማቸው ፍቅር ነው። በቤተ ክርስቲያን ውስጥ በተለይ ወጣቶች ምናምን ነገር እንደዚህ ቤተክርስቲያን ውስጥ ሲገቡ በተቻለን አቅም እንደው በተቻለ አቅም ላለማስበርገግ ላለማስደንገጥ በጣም መጣር አለብን። Even ቢሳሳቱ እንኳን፣ ቤተ ክርስቲያን ውስጥ መጥተው ቢሳሳቱ እንኳን በቃ ምንም ችግር የለም፣ መሳሳት ያለ ነው። በፍቅር ሆኖ ማገልገል ይገባል፣ ማገልገል ይገባል። አለበለዛ ግን ሰውን አስበርግጎ አስደንግጦ ድጋሚ ወደ ቤተክርስቲያን እንዳይመጡ ማድረግ ነው። እና ይህ በጣም ጸያፍ፣ እኔ በጣም ነው የምጠላው ክርስቶስን ቤተክርስቲያን ውስጥ ሰዎችን የሚያመነጫጭቅ ሰው፣ ሰዎችን የሚያስደነግጥ ሰው በጣም ነው የሚያስጠላው። እና ሁሌም ቢሆን እንዳትረሱ ፍቅር ይቀድማል። ፍቅር ስለሚቀድም በፍቅር ነው የሚሰራው የትኛውም ስራ። የሆነ ነገርን የማናደርገው ከፍቅር በመነጨ መልኩ ነው። ስለዛ ቢያንስ እንደው በቤተ ክርስቲያን ውስጥ እንኳን አንዳችን ለአንዳችን እውነተኛ የሆነ ፍቅርን፣ ትህትናን፣ ሐዘኔታን፣ የሆነ ርኅራሄን ልናሳይ ይገባናል እርስ በእርስ። እና ያ መዋደዱ፣ መፋቀሩ፣ መተዛዘኑ እዛ ሊታይ ይገባል። የአንዱ ድክመት የራሴም ድክመት ነው ብሎ በማሰብ ውስጥ ሆኖ አንዱ ሌላውን ማገዝ አለቀ። በጣም ቀላል ነገር ነው እና በተቻለ አቅም ቢያንስ ቤተክርስቲያን ውስጥ ሁሌም ቢሆን ፍቅር መቅደም አለበት። እሺ፣ የትኛውም ጉዳይ ላይ ፍቅር ይቀድምና ከዛ በኋላ ሕግ ይከተላል እንጂ ሕግ ቀድሞ ከዛን ፍቅር አይከተልም። እናንተም ደግሞ እንደዚህ አይነት ነገር የሚያጋጥማችሁ ወይም የሚደርስባችሁ ሰዎች በእንደነዚህ አይነት ነገር ምክንያቶች please እንደው ከቤተ ክርስቲያን የመራቅ ነገር እንዳይታይባችሁ። እንደዚህ አይነት ነገር ሲደርስ ምናምን ነገር በቃ ያና ትኩረትም አትስጧቸው። በቃ ንቆ ማለፍ ማለት የሆነ በቃ ዝም ብሎ ማለፍ እንደዛ የተሻለ ይመስለኛል። ይቆየን።